ሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። በዚህ ልዩ መርሃ ግብር ስለ ቅርስ ምንነትና አጠባበቁ ከቅርስ ባለሙያው ጋር እንነጋገራለን። እንግዳችን ራሳቸውን ያስተዋውቃሉ።
አመሰግናለሁ። ክብረት ይስጥልኝ። መምህር መክብብ ገብረ ማርያም እባላለሁ። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ ነኝ። ለተለያዩ የመንግስትና የግል ሚዲያዎች ደግሞ በቅርሶች ዙሪያ መረጃ እሰጣለሁ ማለት ነው።
መልካም መምህር፣ እንግዲህ ስለ ቅርስ ስንነጋገር ቅርስን እናውቀዋለን። ግን ያ የምናውቀው ቅርስ ቅርስ እንዲሆን፣ ቅርስ እንዲባል ያስቻለው ነገር ምንድን ነው?
አመሰግናለሁ። እንግዲህ ቅርስ ምንድን ነው የሚለው ነገር በመጀመሪያ ደረጃ ቀደም ሲል በአዋጅ ቁጥር 229 1958 ለ100 ዓመት ያህል የቆየ ነው ይሄ። እና ቀደምት የነበሩ፣ ከዛ በፊት የነበሩ እና ታሪካዊነት ያላቸው በሙሉ እነዚህ ቅርሶች ተብለው መጠራት እንዳለባቸው፣ መታየት እንዳለባቸው የሚገልጽ ነገር አለ። ሌላኛው በአዋጅ ቁጥር 36 1982 ለይቶ ባህልና እደ ጥበብነት ያላቸው፣ በብዛት ደግሞ እንደዚህ አይነት ነገሮች ደግሞ ያው እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራትና ገዳማት ውስጥ ያሉ እነዚህን የሚያሳዩ ናቸው። እና ይህንን ደግሞ በአዋጅ ቁጥር 209 1992 የማይዳሰሱ የሚዳሰሱ የሚለው ደግሞ እንደገና የበለጠ ደግሞ ለይቶ አሳይቷል። ከዛ በኋላ ህገ መንግስት ላይ ደግሞ ቅርስ የሚለው ነገር እነዚህንም አካቶ በፖሊሲ ደረጃ በ1990 ዓመተ ምህረት የባህል ፖሊሲ ሲጸድቅ፣ እንደገና ደግሞ 2001 ዓመተ ምህረት ደግሞ የቱሪዝም ፖሊሲ ሲጸድቅ ለነዚህ በጣም unique የሆኑ፣ አሰራራቸው በጣም መስህብነት ያለው፣ እድሜያቸው እድሜ ጠገብ የሆነ፣ ኪነ ህንፃ አሰራራቸው ደግሞ በልዩ የእጅ ጥበብ የተሰራ፣ እነዚህ ሁሉ በቅርስ ልዩ መለያ ተሰጥቷቸው እንዲታወቁ ያደርጋል። ሌላ የቅርስ አዋጅ ቁጥር 209 1992 እንደዚሁም ለቅርሶች መብት ልዩ ቅርሶች እንዲጠበቁ፣ ቅርሶችን በሚያፈርሱ ወይም ደግሞ ቅርሶችን በሚዘርፉ፣ ቅርሶችን በሚሰርቁ ላይ ምን አይነት የህግ ቅጣት ማግኘት እንዳለባቸው የሚገልጹ ነገሮች አሉና በመጨረሻም አንቀጽ 373 1996 ላይ ደግሞ ልዩ መብት ኖሯት አገራችን በተለያዩ ጊዜዎች በጦርነት ምክንያት የተዘረፉ የወደሙ ቅርሶች ጠያቂ ሆና፣ ባለመብት ሆና እነዛን አፍራሾቹን ከሳ መብቷን እንድታስከብር የሚያደርጉ ዓለም አቀፍ የሆኑ ህጎችም እንደዚሁ ወጥተዋል። ሌላኛው 1980ዎቹ መጨረሻና 1990 አካባቢ ከቅርስ አዋጁ ጋር ተያይዞ ያሉ ጉድለቶች ምንድን ናቸው የሚለው በስፋት ታይተዋል። እና እነዚህ በአጠቃላይ ቅርሶች ምን ዋስትና አላቸው? ምንስ ክብር አላቸው? ምንስ ፋይዳ አላቸው? ትውልዱስ ደግሞ እነዚህ ቅርሶችን በምን አይነት መልኩ ነው ሊጠቀምባቸው የሚገባው የሚለው ነገር ሁሉም ባለመብት ሆኖ የዚህ ሃይማኖት ነኝ የዚህ ብሔር ነኝ ሳይል በዜግነት መብቱ ብቻ ፈቃድ እያወጣ ቅርሶችን መጠበቅ፣ ማስተዋወቅ፣ ማልማት፣ የዜግነት ግዴታውን እንዲወጣ ማድረግ፣ በተለያዩ ዓለማት ላይ ያሉ ኢትዮጵያን የማያውቁ ኢትዮጵያን እንዲያውቁ የማድረግ ስራ እንዲሰሩ የሚያስችል ትልቅ እድል የሚሰጥ እንደሆነ ያው ከነዚህ ህጎች መረዳት እንችላለን ማለት ነው።
መልካም። ሌላው ምንድነው? ቅርስ ለአንድ ሀገር የውጭ ምንዛሬ ማስገኘቱ የታወቀ ነው። ከዚህ ውጭ ምንዛሬ ማስገኘት ባሻገርስ ለአንድ ሀገር የሚሰጠው ጠቀሜታ አለ?
በጣም ደስ የሚል ጥያቄ ነው። በመጀመሪያ ደረጃ እነዚህ ቅርሶቻችን ፊት ለፊት የሚታዩ ናቸው። አሰራራቸው፣ ኪነ ህንፃ ውበታቸው፣ አብዛኛዎቹ ከማይነቅዙ እንጨቶች የተሰሩ ናቸው። ዛሬ ዛሬ ምናልባት እየቀረ ሄዶ ይሆናል እንጂ ድሮ እንደሚታወቀው የቤተ ክህነት ቅርሶች ላይ focus ብናደርግ ጥሩ ነው ብዬ ነው እኔ። ከላይ መስቀሉ በሰጎን እንቁላል ነው ዙሪያው ያለው። ከዛ ቀጥሎ ሳር ነው ያለው። ቀጥሎ ደግሞ ወደ ውስጥ ስትገባ ጣሪያው ደግሞ በጠፍር የተሰራ ነው። በሮች፣ ግድግዳዎች፣ ሌሎችም ማዕዘኖቹ የቆሙት እነዚህ ሁሉ በማይነቅዙ እንጨቶች ነው። ውስጥ ስትገባ ደግሞ ጥንታዊ ስዕሎች አሉ። እነዚህ ስዕሎች ደግሞ ሲገለጽላቸው በራእይ በህልም አይተው ነው እነዚህ ሰዓሊዎች ራሳቸው። በዛ ላይ ደግሞ ጥንታዊ የቀለም አሰራር አለ። እጽዋቱ እንዴት እንደ መቀመም እንደሚቻል፣ የትኛው እጽ ከየትኛው ጋር ተቀላቅሎ ቢቀመም ምን አይነት color ይወጣዋል የሚለውን ነገር፣ እነዚህ አይነት ነገሮች ሁሉ ስላላቸው ገና ከውጪ ስትገባ ጀምሮ ውስጥ ስትገባ በቃ እንዳትወጣ ያደርግሃል። እና ከዚህ አንጻር ቅርሶች ልዩ መስህብነት ስላላቸው ዓለም አቀፍ ትኩረትን ስቧል፣ ከሀገር አቀፍም ባሻገር ማለት ነው። አንደኛ ኢትዮጵያችን ማናት የሚለውን ነገር፣ የኋላ ስልጣኔዋ መነሻው የትኛው እንደሆነ እንዲታወቅ ያደርጋሉ እነዚህ። በሁለተኛ ደረጃ ደግሞ ለታሪክ ተመራማሪዎች ሰፊ እውቀትን፣ መነሻ እውቀትን ያሳውቃቸዋል። ሌላኛው ደግሞ ቀደም ሲል የነበሩ ነገስታት ምን ያህል የሀገራቸውን ጥበብ ስልጣኔ እንዲወጣ ለማድረግ ምን ያህል ይሰሩ እንደነበረ ያሳያል። በቃ ጥበብ፣ እውቀት፣ ስልጣኔ ያለው ባለሙያ ወይም የቤተ ክርስቲያን ሊቃውንት በቃ ጥበባቸው እንዲያወጡት፣ ከውስጥ አገር በቀል እውቀት እንዲወጣ ከማድረግ ሰፊ ምቹ ሁኔታ እንደነበራቸው፣ እንደውም ከዛም አልፎ እኮ አዲስ አበባችን በዳግማዊ ምኒልክ ዘመን፣ በአፄ ኃይለሥላሴ ጊዜ እነዚህ እኮ ወደ አዲስ አበባ እየመጡ ከክፍለ ሀገር፣ ከጎጃም፣ ከጎንደር፣ ከሸዋ እየመጡ እኮ ስዕል ይስሉ ነበር። አብዛኛዎቹ አሁን አዲስ አበባ ላይ የምናገኛቸው የድሮ ቤተክርስቲያኖች፣ አድባራትና ገዳማት እንደዛ አይነት ነገር አለ። እና የውጭው ቱሪስት ጥምቀትን፣ ደመራን ምክንያት በማድረግ፣ ተመራማሪዎች ደግሞ የኢትዮጵያን ታሪክ ፍለጋ ሲመጡ እነዚህ ነገሮች እያጠኑ ምን እያሉ በተለያየ ድህረ ገጾቻቸው በተለያዩ መጽሐፎቻቸው እየጻፉ ሲሄዱ ኢትዮጵያ የምትባለው ሀገር እቺ ናት፣ አላት እንደዚህ አይነት ነገር የሚለው ነገር አደባባይ ላይ ያ በየገዳሙ በየምኑ እንትን ብሎ የነበረው open museum፣ ግልጽ የሆነ ሙዚየም የነበረው አደባባይ ላይ እየወጣ በመንገድ ሁሉ እየታየ በዓለም ገጽታው እንዲታወቅ አስችሏል ማለት ነው። እና ኢትዮጵያ በአደባባይ እንድትታወቅ፣ ኢትዮጵያ የምትባለው ሀገር ምን አላት የሚለው ነገር በአደባባይ እንዲታወቅ እና ይሄ የሆነው ደግሞ በማንም ቅኝ ሳትገዛ ስለቆየች፣ አደባባዮቿን ማስከበሯን የሚያሳዩ ነገሮች ስለሆኑ፣ ስለዚህ በጥበብም በስልጣኔም በእውቀትም እና በቅኝ አለመገዛት ጭምር ተባብረው እነዚህ የዓለም ገጽታዎች ናቸው። የኢትዮጵያ ደግሞ ማንነት ማስታወቂያዎችም ናቸው ማለት ይቻላል። በግልጽ ኢትዮጵያ ማናት የሚለው ነገር ብዙ ሳታወራ እነዚህን ብቻ በማየት እንድትታወቅ ያደርጋሉ ማለት ነው። እና ኢትዮጵያ በዚህ በአፍሪካ የመጀመሪያው ናት። የመጀመሪያው እንድትሆን አድርጓታል። አንደኛ በዩኔስኮ ቅርሶችን በማስመዝገብ፣ ከዛ ላይ ደግሞ በብዛት ደግሞ የአደባባይ በዓሎች ደግሞ ከሚባሉት ደግሞ እነዚህ የመስቀልና የጥምቀት ሃይማኖታዊም ባህላዊም ታሪካዊም ይዘቶች እዛ ላይ ሰፊ ጥናት የሚሰራበት ስለሆነ በዛ ላይ ደግሞ ለቱሪስቶቹ መዝናኛቸውም ነው። በቃ አእምሯቸውን በጣም በቃ ጊዜያቸውን እዚህ ላይ እንዲያሳልፉ፣ የበለጠ ወደ ውስጥ እንዲገቡ፣ እንዲመራመሩ። ለምሳሌ አዲስ አበባ ሲከበር አዲስ አበባ አክብረው እንደገና ጎንደር ይሄዳሉ፣ ጎጃም ይሄዳሉ፣ ትግራይ ይሄዱ ነበር። ያው አሁን ካለው እንትን አንጻር ነው። ለወደፊቱ ይሆን ይሆናል። እግዚአብሔር እንግዲህ ሁሉ ነገር ፈቃዱ በሱ ስለሆነ ማለት ነው። እና ወደ ተለያየ ሀገራችን ክፍል በቃ እና ደግሞ ተመሳሳይ መሆኑ እንትኑ ራሱ የገጽታ እንትኑ መንገድ ላይ ስትሄድ ታቦቱ ሲሄድ ምኑ ተመሳሳይነት፣ ይሄ ዛሬ ይህ ስርዓት ልዘርጋው ብትል አትችለውም፣ ይሄ አታደርገውም በፍጹም። ስለዚህ መልካምም ስለሆነ የእግዚአብሔርም እጅ ስላለበት ይህ የመልካም ገጽታ አሻራ የሆነው ቅርሳችን እንግዲህ ልዩ ትኩረት እንድንሰጠው፣ በተለይ ደግሞ መሪዎች ልዩ ትኩረት እንዲሰጡት፣ አንፈልግም እንኳን ቢሉ አይቻልም ቢሉ እንኳን የማይቻል ነገር ነው። ምክንያቱም አንዴ ስርዓቱ ተዘርግቷል፣ ራሱ ሕግ ሆኗል። እያንዳንዱ ልብ ውስጥ ገብቷል፣ እያንዳንዱ ቤት ውስጥ ገብቷል። ስለዚህ መንገዱም ሊደምቅ አይችልም፣ ሰፈሩም ሊደምቅ አይችልም። ዛሬማ ሁሉም የገቢ ምንጩ አድርጎታል። እንደዚህ አይነት ነገሮች መልካም ገጽታው ሁሉም የገቢ ምንጭ። አሁን በዓለም ላይ ኢትዮጵያን የሚያስተዋውቁ በብዙ ዓለም ላይ የሚሰሩ አሉ። በዚህ ዙሪያ ላይ የሚሰሩ፣ በቱሪዝም ላይ በቅርስ ላይ የሚሰሩ አሉ። መሸጥ ሳይሆን ኢትዮጵያን በማስተዋወቅ ረገድ ማለት ነው። እና ስለዚህ ካለው የመልካም ገጽታ ግንባታ አንጻር ያለው ፋይዳ በጣም የጎላ ነው ማለት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መልካም፣ እንግዲህ ያው ቅርስ ጠቀሜታው ብዙ እንደሆነ ዘርዝረው ነግረውናል። በአንድ ወቅት የአክሱም ሐውልትን ከጣሊያን ለማስመለስ የነበረው ሀገራዊ ንቅናቄ የሚረሳ አልነበረም። ሲመጣም የነበረው ደስታ፣ በቅርብ የአፄ ቴዎድሮስ የጸጉር ጉንጉን ዘለላው ሲመጣ
ዘውዳቸው በአፄ ኃይለ ሥላሴ ጊዜ መጥቷል። ቆንዳላቸው አሁን መጥቷል።
ጸጉር ነው። ይሄ ሲመጣ የነበረው ሀገራዊ ደስታና ንቅናቄ ቀላል አልነበረም። ቅርስ ወደ ውጭ ሀገር ሲሄድብን ለማስመለስ በጣም እንጯጯሃለን። ሀገር ውስጥ ላሉት ቅርሶች ግን ትኩረት አንሰጥም። ሆን ብሎ የማውደም ዘመቻ አለ። ለምሳሌ እኔ በአንድ ቦታ ላይ ምንድነው ያየሁት? በጣም ጥንታዊ ቤት ነው። አሰራሩ ዲዛይኑ በዚህ ዘመን ያለ አይደለም። ያን ቤት ለማፍረስ ሲመጡ የባህል ቱሪዝም ባለስልጣን የሆኑት አቶ ሰርጸ ፍሬ ስብሐት ተቃውሞ አስቆመዋቸው ወደ መንግስት ሄደው አመለከቱ። በሌላ ጊዜ መጥቶ ሲያፈርሱ ደረሱባቸው። ፖሊስ አምጥቶ አስቆሟቸው። ይሄ ምንድነው? በግሪከኛ ቋንቋ ፓራዶክስ የሚባል ነገር አለ። ውጭ ሀገር ያሉትን ቅርሶች ወደ ሀገር ውስጥ ለማስመለስ ከፍተኛ ፍላጎት ማሳየት፣ ሀገር ውስጥ ያሉትን ለማጥፋት ደግሞ ከፍተኛ ፍላጎት ማሳየት፣ ሁለት የተቃረኑ ነገሮች። ለምንድን ነው ምክንያቱ?
በእውነት ይሄ በአንድ ሀገር ውስጥ የተለያዩ ተቋማት የተለያየ አስተሳሰብ ለምን ይኖራቸዋል የሚለው ነገር እንድንጠይቅም ያደርገናል። ያ ደጃዝማች አምዴ አበራ ቤት ነው እንግዲህ አሁን ራስ ካሳ ኃይሉ ሰፈር ማለት ነው። ደጃዝማች ራስ ካሳ ኃይሉ ቤተሰቦቻቸውን በ5 ዓመት የጣሊያን ወረራ አጥተዋል። በ5 ዓመት የጣሊያን ወረራ መጀመሪያ ደጃዝማች አበራ ካሳ፣ ቀጥሎ ልጆቻቸው አምዴ አበራና አማሃ አበራ። እነ አቶ ሰርጸ ፍሬ ስብሐት አሁን በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፍ ምክትል ቢሮ ኃላፊ ነው። እድል ሆኖ እንደመጣ ነው እንደዚህ አይነት ነገር የገጠመው እና ይህንን ታሪክ ያውቃል እሱ፣ ያው እዛው ሰፈር ስለሆነ የደጃዝማች አምዴ አበራን ታሪክ ያውቃል፣ የቤተሰቦቻቸውንም ታሪክ ያውቃል። እንዴት ጣሊያን በብቀላ ከ40 ዓመት በኋላ፣ ከአድዋ 40 ዓመት በኋላ በብቀላ መጥቶ የነዚህን ታሪካዊ የሆኑ አሻራቸውን ለማጥፋት እንዴት እንደሚንቀሳቀስ አቶ ሰርጸ ፍሬ ስብሐት ገብቶታል። እና ደግሞ እኛ ቢሮ ባህል ኪነ ጥበብና ቱሪዝም ቢሮ ደግሞ በአዋጅ 35 2004፣ 64 2011 ቀደም ሲልም በነበሩ አዋጆች ስልጣን ተሰጥቶታል። እነዚህ ቅርሶችን የማስከበር ማለት ነው። የማስከበር፣ የማልማት፣ የመጠበቅ፣ የመመዝገብ፣ የማስተዋወቅ እንደዚህ አይነት ነገሮች በከተማ አስተዳደሩ ሙሉ ስልጣን ተሰጥቶታል፣ በምክር ቤት ማለት ነው። ስለዚህ ይህንንም መረጃ ያውቃል እሱ። አቶ ሰርጸ ፍሬ ስብሐት ብልህ ልጅ ነው። ያው ቤተሰቦቹም ብዙ ታሪክ ያላቸው ሰዎች ስለሆኑ እነዚህም ተዳብለው እንትን አለው። ስለዚህ ለቤተ ክርስቲያን ብቻ ሳይሆን ለሀገርም ክብር ቁጭት ስለነበረው፣ እንደገናም ኃላፊነትም ድርብ ኃላፊነትም ስለሆነ የቢሮ ምክትል ቢሮ ኃላፊ መሆን፣ ስለዚህ እሱ ቢሮውን ወክሎ ነው ሲሟገት የነበረው፣ ኢትዮጵያን ወክሎ ነው። እና በወቅቱ ቤቶች ኮርፖሬሽን ነው ያንን ቅርስ ቤት ሲያፈርሰው የነበረው። ከዛ በመሯሯጥ ለፖሊስ ለምን ተደውሎ፣ ያው አሁን already የማግባባት ስራ እየተሰራ ነው። Already ቦታው ተከብሯል እንዳይፈርስ። በወቅቱ እነሱ ከአንድ ሀገር ታሪካዊ ቅርስ ይልቅ አንድ አፓርታማ ሰርቶ ማከራየት ነበረ የመረጡት ማለት ነው፣ ሌላኛው ተቋም ማለት ነው። እና ስለዚህ ይሄ የሆነው ለምንድን ነው? ግንዛቤ ነው። ትልቁ የግንዛቤ እንትን ነው። ለሀገር የሀገር ታሪክ በተለይ እንደዚህ የሀገርን ታሪክ ያስከበሩ ህይወታቸውን እስከ መስጠት፣ የሚገርም ነገር እናታቸው እኮ ሳትቀር እኮ እርጉዝ ሆና እኮ ጫካ ገብታለች። የነሱ የደጃዝማች አምዴ አበራ እናታቸው እኮ ጫካ ገብታለች። በሙሉ እኮ የሸፈተ እኮ ነው፣ ለሀገሩ የሸፈተ ነው። ነፃነት ሲመጣ ግን ክብር አላገኙም እነዚህ ሰዎች። Okay፣ መንገድ እንደዚህ ተሰይሞላቸዋል። እንደዚህ ግን even በስማቸው ራሱ ሐውልት መቆም የነበረበት ነው እዛው አካባቢ ማለት ነው። እና በልዩ መልኩ ኢትዮጵያውያን በተለይ ወጣቶች ናቸው እነዚህ እኮ። አምዴ አበራ እኮ ወጣት እኮ ነው። የሚገርም ነገር አምሃ አበራ እኮ ወጣት እኮ ነው። እና ወጣቱን እኮ ያነቃል እኮ ለሀገርህ፣ በቃ ለሀገር አገርን ክብር ማስጠበቅ፣ የሀገርን ታሪክ ማስጠበቅ፣ የሀገርን ማንነት ማስጠበቅ፣ ወራሪ እንዳይደፍር፣ ኢትዮጵያ የምትባለው ሀገር ልጆቿ እንደዚህ ናቸው ብሎ ራስን ማስከበር፣ ኢትዮጵያን ማስከበር፣ ህይወትን መስጠት ይሄ ነው። እና ያን ታሪክ ዛሬ ጣሊያን፣ ፋሽስት ጣሊያን ቀጥታ አልመጣብንም፣ በሌላ መልኩ ነው የመጣብን ማለት ነው። በሌላ መልኩ በምን አስመስሎ፣ በግንባታ በምን አስመስሎ መጣ። Okay፣ በልማት አስመስሎ መጣ። እና እንግዲህ በዚህ ሰዓት የሚጠቀምበትን ሰው ይፈልጋል ማለት ነው። የሚጠቀምበትን ኃይል ይፈልጋል። የሚጠቀመው ደግሞ በባለስልጣኖች አማካኝነት በተለያየ አይነት አስተዳደር ላይ ባሉ ሰዎች ላይ አድሮ ዓላማውን ማሳካት ይፈልጋል። እና ዛሬ አሁን በየትምህርት ቤቱ ጣሊያን እኛን አያገኘንም፣ ግን በልጆቻችን ያገኘናል። እነዚህ ቅኝ ግዛት ሞክረው ያልተሳካላቸው በልጆቻችን በኢንተርኔት፣ በፌስቡክ፣ በዩቲዩብ ያገኙናል፣ ይሸረሽሩናል። Okay፣ ልጆቻችን originality እንትናቸውን፣ የተፈጥሮ አገር በቀልነታቸውን፣ ጀግንነታቸውን እንዲያፈራርሱ በዝሙት፣ አልባሌ በሆነ በኃጢአት ስራ ክብረ ንጽህናቸውን እንዳይጠብቁ ሴቶች ልጆቻችን፣ ወንዶች ልጆች ደግሞ ወኔያቸውን እንዳይጠብቁ፣ ኢትዮጵያ የምትባለው ሀገር እንዳትቀጥል የሚያስችሉ እነዚህ ህይወትን የሚያበላሹ ነገሮች፣ ሰብዕናን የሚሸረሽሩ ነገሮች እንደዚህ አይነት ነገር እንዲከተሉ ያደርጋሉ። ስለዚህ ከዚህ የተነሳ ሁሉም alert መሆን አለበት፣ ማለት በቃ ተቆርቋሪ ሆኖ መንቃት መቻል አለበት። እንደዚህ አይነት ነገር ሲመጣብን በቃ ፋሽስት ጣሊያን ዛሬ ቀጥታ አናገኘውም፣ በዚህ በኩል መጥተዋል ማለት ነው ማለት መቻል አለብን። መቅደላ ላይ ልክ አፄ ቴዎድሮስን እንትን ሲሉ የነበሩ እንግሊዞች ዛሬ ቀጥታ አናገኛቸውም፣ ግን በሌላ መልኩ ሊመጡብን ይችላሉ። የሀገር መሪን በመግደል፣ አሳልፎ በመስጠት፣ ሰላማዊ እንዳይሆን በማድረግ፣ አገር እንዳትመራ እንድትታወክ በማድረግ፣ ቅርሶቻችን እንዲወድሙ እንዲዘረፉ በማድረግ፣ እርስ በርስ ጦርነት እንዲከፈት በማድረግ እንደዚህ አይነት ነገሮች አሉ። እዚህ ሁሌም መጠንቀቅና መዘጋጀት እንዳለብን ነው። ስለዚህ ያኔ የተካሄደው ነገር ታሪክ ነው። ታሪክ አይረሳውም፣ የማይረሳው ነገር ነው። እኛ ስንጯጯህ ነበረ። በተለያዩ ሚዲያዎች መረጃዎቹንም የሰጠን እኛ ነን በወቅቱ እንደዚህ አይነት ነገሮች እና የሚገርም ነው፣ ደስ ይላል። ስለዚህ የአድዋ ዘመቻ አልፏል። 5 ዓመት የጣሊያን ወረራም አልፏል። እንደዚህ አይነት ነገሮች ራሳቸው እንደ ዘመቻ ይመስሉሃል። ንቅናቄው የህዝቡ ያልከው ማለት ነው። በወቅቱ አካባቢ ላይ ያለው ሰው ሁሉ ተሰልፎ ነው ያንን ሲቃወም የነበረው። እና ቅርስ እኮ ነው፣ ቅርስ እኮ ክብር ነው፣ ማንነት ነው። እና ከዚህ የተነሳ ነው።
መልካም። ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ተብላ ለምትጠራው ሀገር ቅርስን አስመልክቶ ያበረከተችው አስተዋጽኦ ምን ያህል ነው?
እሱ ያው ዓለም አቀፍ እውቅና ያለው ነው። በአፍሪካም ይታወቃል፣ በሀገራችን ደግሞ ይታወቃል። በዋናነት ያው በሀገራችን ይታወቃል። ግን ዓለም ሲመሰክርልህ ደግሞ ትልቅ ነገር ነው። እንግዲህ ኢትዮጵያ በአፍሪካ የመጀመሪያውን ቦታ እንድትይዝ፣ ቅርስን በማስመዝገብ እንድትይዝ ካደረጓት ትልቅ አሻራዎች ወይም መረጃዎች አንዷ የኦርቶዶክስ ተዋሕዶ ቤተክርስቲያን አሻራ ነው። አንደኛ እንደምታውቀው አክሱም እና አካባቢው ላይ ያለው ቅርስ ያው ከነገስታቱ ጋርም ከሃይማኖት የኦርቶዶክስ ተዋሕዶ ቤተክርስቲያን ከነ መጀመሪያው የኦርቶዶክስ ቤተክርስቲያን ጳጳስ አባ ሰላማ ከሳቴ ብርሃን ጋር ተያይዞ አብርሃና አጽብሃ፣ አይዛናና ሳይዛና የሚባሉት የእነሱ አሻራዎች ናቸው በአብዛኛው ማለት ነው። እንግዲህ እነሱ በቅርስነት ተመዝግበዋል፣ በቋሚ ቅርስነት ተመዝግበዋል ማለት ነው። ሌላ የላሊበላ ነው፣ የቅዱስ ላሊበላ የመጀመሪያዎቹ ቅርስን በማስመዝገብ እንደውም የመጀመሪያዎቹ የሆኑ እነሱ ናቸው። ሌላው ቅዱስ አጼ እንትና አጼ ማን ነው? አጼ ፋሲል የሰራቸው አብዛኛዎቹ እዛ አካባቢ ከቤተ መንግስቱ ጋር ተያያዥነት ያላቸው ብዙ ገዳማት ሰርቷል። እሱ በጣም ብዙ ገዳማት ሰርቷል። ጎንደር የሚለውም ራሱ ስያሜውን እንትን ያደረገ እሱ ነው። አጼ ሰርጸ ድንግል ጀምረው እንጂ አጼ ፋሲል ናቸው። እንደውም በራእይ በህልም እየተነገራቸው ፈጣሪ እንደዚህ ቦታ ስራ፣ መሬቱ እንዲረጋልህ የጻድቁ አቡነ ገብረ መንፈስ ቅዱስን ቤተ ክርስቲያን ታቦት ትከል እየተባለ በራእይ እየተገለጸላቸው ካሉን መረጃዎች እንግዲህ በዚህ ዙሪያ ላይ እኔ ከጎንደር ነገስታት ጋር ተያይዞ ሰፊ እንትን አለኝ፣ research ሰርቻለሁ። በነገራችን ላይ እስከ አጼ ቴዎድሮስ ያለውን ማለት ነው። ስለዚህ በአብዛኛው አሁን የጣና ደሴትን ብታይ ራሱ የሚገርሙ ናቸው። ራሱ እዛ ስትገባ ውጡ ውጡ አያስብልህም። ሌሎችም የተለያየ ሀገራችን አሁን በነ አጼ በንጉስ የዚህ የሸዋው ንጉስ ሳህለ ሥላሴ የሰሯቸው፣ አጼ ምኒልክ የሰሯቸው፣ ኢትዮጵያ በቃ ዙሪያው ገዳም አይደል እንዴ? ገዳም። አሁን ወደዚህ ወደ ጋሞ ብትሄድ ራሱ፣ ጋሞ ብትሄድ የነ አቡነ አረጋዊ እነዚህ እንትኖቹ ራሳቸው ሐይቆቹ እኮ እና አቡነ አረጋዊ ከነሱ ታሪክ ጋር ሁሉ እኮ ይነገራል። የሚገርመው ነገር አብያታና ጫሞ ነው የሚባሉ እንደዚህ። ስለዚህ እነዚህ አብዛኛዎቹ ከገዳም ጋር የተያያዙ ናቸው። አብዛኛዎቹ ቅርሶቻችን ከቤተ ክህነት ጥንታዊ ቅርሶች ጋር የተያያዙ ናቸው። አሁን ሙዚየሞች እንግዲህ የዚህ ማሳያዎች ናቸው። ሙዚየሞች አሁን ለምሳሌ አዲስ አበባ ላይ ሙዚየሞች አሉ፣ ደስ ደስ የሚሉ፣ በቃ ኢትዮጵያን የምታውቅበት፣ ከቤተ ክርስቲያንም ባሻገር ኢትዮጵያን የምታውቅበት፣ ኢትዮጵያ መሪዎችን የምታውቅበት። አሁን በአማራ ክልል፣ በኦሮሚያ ክልል፣ በደቡብ በተለያዩ ቦታዎች፣ በትግራይ በቃ እነዚህ ቅርሶቻችን ሙዚየም ውስጥ ታገኛቸዋለህ። ከሙዚየም ባሻገር open museum እንደዚህ እየሄድክ እያየህ የምታያቸው ነገሮች ናቸው። እና አዲስ አበባን አሁን ብጠቅስልህ ወደ 11 ገዳማት አሉ፣ አድባራትና ገዳማት አሉ። የሚገርም ነገር ከዚህ ከመንበረ ፓትርያርክ ብንጀምር ማለት ነው። መንበረ ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ በዛቸው ዘመን ማጋነን ባይሆንብኝም ታሪክ ተሰርቷል በሳቸው ጊዜ። በእውነት የዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም አብያተ ክርስቲያናት ፕሬዝዳንት ሆናለች። እንግዲህ ቀላል ነገር አይደለም። እነዚህ ሙዚየሞች ሁሉ የተከፈቱት ያን ጊዜ ነው። ቅርሶቹ መጎብኘት የጀመሩት ያን ጊዜ ነው። እንደገና ደግሞ እሳቸው ሁሌ ታስታውሱ ከሆነ ሁሌ መዝግቡልን ይሉ ነበረ። አሁን ጥምቀት፣ ደመራ ይናገሩ ነበር እኮ በዓል እየተከበረ እያለ በሚገባቸው ቋንቋ ይነግሯቸው ነበረ። እንደገና ደግሞ ይጎርፍ ነበር እኮ ፈረንጁ። ያን ጊዜ እኮ ይጎርፋል፣ በጣም በጣም እኮ ይጎርፋል። ኦሪየንታል አብያተ ክርስቲያናት ፓትርያርኮች እኮ ይመጣሉ ያን ጊዜ። ከእነሱን ተከትለው የሚመጡ ደግሞ ጋዜጠኞች ደግሞ ያስተጋቡታል። Okay። እና ስለዚህ ያን ጊዜ በእጅጉ ይስተጋቡ የነበሩ፣ ሲተዋወቁ የነበሩ አሁን የጥምቀትም የደመራም ዛሬ ተመዝግበዋል በቅርስነት። ከዛ ውጪ እነዚህ ሙዚየሞች ባለተለያየ ቋንቋዎች documentary ፊልም ተሰርቶ በዓለም ተሰራጭተዋል። ምሳሌ ባነሳልህ በቅርስ ሙዚየም ከፍተው በዓለም እነ ጆርጅ ደብሊው ቡሽ የመጡ ጊዜ ሁሉ ወደ 350 የዓለም ጋዜጠኞች መጥተዋል። በአራት አይነት ቋንቋ ከተሰሩት የከተማችን ቅርሶች 13 ቅርሶች ውስጥ፣ ሙዚየሞች ውስጥ ያን ጊዜ ሰባት ሙዚየሞች ተመዝግበው ነበር። የሚገርመው ነገር እዛ ውስጥ ተካተዋል። ገነተ ጽጌ ቅዱስ ጊዮርጊስ ተካተዋል። ቅድስት ሥላሴ ካቴድራል ተካተዋል። እንደገና ደግሞ እዚህ የቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ሙዚየም ተካተዋል። እነዚህ የመሳሰሉ ሙዚየሞች በዚያን ሰዓት ተደራጅተው ስለነበረ ቅርሶቻቸው በደንብ እንዲተዋወቁ ተደርጓል። የሚገርም ነገር አሁን ወደ ማታ እንትን ሳስባቸው ነበረ፣ ወደ 27 የሚሆኑ በጣም ረዥም ታሪክ ያላቸው እድሜ ያስቆጠሩ ገዳማትና አድባራት አሉ አዲስ አበባ ላይ የቅርስ ክምችት ያላቸው አሉ። እና እነዚህ አሁን ሙዚየም የላቸውም፣ ግን የቤተ ክርስቲያን አሰራራቸው ጥንታዊ ቤተ ክርስቲያን አሰራር በጣም የሚስብህ፣ በጣም ደስ የሚልህ፣ ገና ከውጪ ስትገባ በጣም በቃ መንፈስን የሚስቡ አሉ። አሁን የቅርስ ክምችት ኖሯቸው ሙዚየም ሳይከፍቱ በቅርብ የከፈቱ ደግሞ አሉ። ደስ የሚልህ ነገር ማለት ነው። እነዚህ አሁን አልከፈቱም፣ በዝግጅት ላይ ናቸው ይመስለኛል። ይከፍታሉ። ምክንያቱም የውድድር ዘመን ስለሆነ አሁን ሐመረኖ ኪዳነ ምሕረት ገዳም በቅርብ ነው የከፈቱት። ምስካየ ኅዙናን መድኃኔዓለም በቅርብ ነው የከፈቱት። ደስ የሚለው ነገር እነዚህ የከፈቱና ያልከፈቱ በሚል እንደውም በተለያየ ነጥብ እኔ ያስቀመጥኳቸዋለሁ። ምናልባት ጊዜ ካለ ብገልጻቸው ደስ ይለኛል። የመጀመሪያው በቅርብ የከፈቱትና ቅርሶቻቸው ያስመዘገቡት ሐመረኖ ኪዳነ ምሕረት ገዳምና ምስካየ ኅዙናን መድኃኔዓለም በጣም ደስ በሚል መልኩ አሁን እኛም እያስተዋወቅን ጎብኝም እየጎበኘ ያለ እና ቅርሶቻቸውንም አስመዝግበዋል። በዚህ ላይ ማለት ነው። ቅርሶቻቸውንም አስመዝግበዋል። ሌላ በቅርስ ክምችት ተደራጅተው ግን ብዙ ጎብኚ የሌላቸው አሉ። ለምን አልተሰራም? መሰራት ያለባቸው አሉ። ምሳሌ መንበረ ፓትርያርክ ሙዚየም እየተጎበኘ አይደለም። እንደውም ከክፍለ ሀገር ሳይቀር እኮ ልክ እንደ አንድነት ፓርክ በኦሮፋ መጎብኘት ያለበት እኮ መንበረ ፓትርያርክ ሙዚየም ነው። የፓትርያርክ የቤተ ክርስቲያናችን የበላይ ኃላፊዎች ፓትርያርኮች ቅርሶች አሉ። የተለያዩ መስህብነት ያላቸው፣ በዛ ላይ ደግሞ library ነው። የሚገርመው ነገር እጅግ የሚገርም መረጃ ያለበት library ነው። ሌላኛው በብዛት ጎብኝ የሌለው በዓታ ለማርያም ነው። እሱም ያው መሰራት ይፈልጋል። መካነ ሕያዋን ጎፋ ገብርኤል ሰማዕት ናቸው አቡነ ቴዎፍሎስ በእውነት ሊጎበኝላቸው ይገባል። መታየት ያለበት ነገር ነው። ሁለተኛው የቅርስ ክምችት ያላቸው ግን በባለሙያ ተደራጅተው እየተጎበኙ ያልሆኑ አለ። ለምሳሌ on off እንደውም ተዘግቷል ማለት ይቻላል። ቀጨኔ ደብረ ሰላም ቤተክርስቲያን የልጅ ኢያሱ ቅርሶች በብዛት የልጅ ኢያሱ ቤተሰቦች ራሱ ሐውልቶችም አሉ። የሚገርመው ነገር ማለት ነው። ሌላኛው አራተኛው በቅርስ ክምችት የተደራጁ ብዙ ጎብኚ ያላቸው ደግሞ አሉ። ደስ የሚለው የኢትዮጵያን ገጽታ በዓለም እያስተዋወቁ ያሉ አሉ። ለምሳሌ መንበረ ጸባዖት ቅድስት ሥላሴ ካቴድራል፣ ይህንን በአብነት ልናነሳው ይገባል። አራዳ ጊዮርጊስ ቅዱስ ጊዮርጊስ ቤተክርስቲያን፣ አራዳ ያው ታውቀዋለህ። አራዳ ጊዮርጊስ፣ አራዳ ራሱ አካባቢው ሰፈሩ አራዳ ተብሎ ነው። አሁን ከጣሊያን ወረራ በኋላ ፒያሳ ተብሎ ይጠራል። ግን አራዳ የሚለው ነገር አገር በቀል ነው። ያው ሰሜን ሸዋ አጣዬ አካባቢ አራዳ የሚባል ቦታ እንዳለ ይታወቃል። ታቦቱ ከዛ ስለመጣ ነው አራዳ ጊዮርጊስ የሚባለው። እና ይሄ ራሱ እንትኑ ቱባነቱ ጠብቆ ስሙ ተከትሎ ቢሄድ እኔ ፒያሳ የሚለው ነገር ብዙ አይስበኝም። Okay፣ ሮም አለ፣ እኛ ጋር ፒያሳ ለምን? ከወረራ ነፃ ስለወጣን አንድ እሱ ነው። ሌላኛው ርዕሰ አድባራት እንጦጦ ማርያም ቤተክርስቲያን በጣም ብዙ ቱሪስቶች ከቤተ መንግስቱም ጋር ተያይዞ ይጎበኙታል። ደብረ ኃይል ቅዱስ ራጉኤል እዛው አለ፣ እንደዚሁ በጣም የሚጎበኙ እነዚህ በጣም የምናደንቃቸው ናቸው። ብዙ ቱሪስቶች ያላቸው ናቸው። ሌላኛው የቅርስ ክምችት ኖሯቸው ሙዚየም ያልከፈቱ ደግሞ አሉ። ለምሳሌ መንበረ መንግስት እልፍኝ ገብርኤል የሚባለው እልፍኝ ገብርኤል አለ፣ የቅርስ ክምችት አለ። ቂርቆስ ቤተክርስቲያን አለ፣ የሚገርም የቅርስ ክምችት ያለው ነው። ደብረ ሰላም ቅዱስ እስጢፋኖስ አለ፣ እዛም እጅግ የቅርስ ክምችት አለ። ቀራኒዮ መድኃኔዓለም ንጉሥ ሳህለ ሥላሴ የመሰረቱት ነው። ረጲ ጎልጎታ መድኃኔዓለም ጠቅላይ ሚኒስትር መኮንን እንዳልካቸው የእሳቸው ቅርሶች አሉ። እንደውም በዚያን ዘመን እሳቸው በጊዜያቸው የከተማው ሕዝብ የሚጎበኘው ቤተ መጽሐፍ ሁሉ ነበራቸው። የሚገርመው ነገር እና ቤተ ክርስቲያኑ ራሱ አሰራሩ ልዩ ነው። ጽርሐ አርያም ቅዱስ ሩፋኤል እዚህ ላይ እንመጣለን። እዛ አካባቢ አንዳንድ እንትኖች አሉ። ጽርሐ አርያም ቅዱስ ሩፋኤል፣ የካ ደብረ ሳህል ቅዱስ ሚካኤል፣ ለሚኩራ ደግሞ የሚገርሙ ዋሻዎች ተገኝተዋል። ለሚኩራ ክፍለ ከተማ አሁን 11ኛ ክፍለ ከተማ ወደዚህ ቦሌ አራብሳ፣ ቦሌ ቡልቡላ የሚባሉ ሁለቱም ጋር ልዩ የሆኑ ዋሻዎች አሉ። የዋሻ አብያተ ክርስቲያናት እንደዚሁ ደብረ ጽጌ ቅዱስ ዑራኤል የቅርስ ክምችት አለው። ያው እነዚህ በዳግማዊ ምኒልክ ዘመነ መንግስት የተሰሩ ናቸው። ማህደረ ስብሐት ቅድስት ልደታ ለማርያም አቡነ ሳዊሮስ እጨጌ 58ኛው እጨጌ የኢትዮጵያ፣ okay፣ የዘውዲቱ ምኒልክ አጥማቂ የነበሩ፣ የነፍስ አባት የነበሩ፣ ትልቅ ትልቅ ታሪክ ያላቸው በጣም ትልቅ እሳቸው አሉ። ደብረ ገሊላ ቅዱስ አማኑኤል በጣም ታሪካዊ የሆነ፣ መንበረ መንግስት ቅዱስ ማርቆስ፣ ቀበና አቦ ፈረንሳይ፣ ደብረ ኃይል ቅዱስ ራጉኤል መርካቶ እንደዚሁ አለ። ሀና ማርያም ፉሪ፣ ቅዱስ ዮሴፍ ቤተ ክርስቲያን፣ እዚህ ቅድስተ ማርያም ራሱ መንበረ ፓትርያርክ ቅድስተ ማርያም፣ ደብረ ቁስቋም ቤተ ክርስቲያን፣ ደብረ አሚን ተክለ ሃይማኖት፣ ጽርሐ ጽዮን ጎላ ሚካኤል፣ ደብረ ነጎድጓድ ቅዱስ ዮሐንስ፣ ጴጥሮስ ወጳውሎስ ቤተ ክርስቲያን፣ ገዳመ ኢየሱስ፣ ሰዋስወ ብርሃን ቅዱስ ጳውሎስ፣ ጭቁኑ ሚካኤል የሚባለው የአንቀጸ ምሕረት፣ ገነተ ኢየሱስ እና ገነተ ማርያም፣ እነዚህ ሁሉ የቅርስ ክምችት አላቸው። ርክክብ ነው እንግዲህ፣ አንዱ ሲሞት አንዱ ይተካል። እቃ ቤት ነው ያሉት። አሉ ወይስ የሉም? በትክክል ቅርሶቹ አሉ ወይ? ለመኖራቸው ደግሞ ማረጋገጫው ሙዚየም ሲኖር ነው እና ብል ይበላቸዋል። እንደ አደጉ ሀገሮች ሕክምና እናረግላቸውም ለብራናዎቻችን፣ ለአልባሳቱ፣ ለንዋያተ ቅድሳቱ እና በጣም ይጎዳሉ። Okay፣ ሽታ ያመጣሉ እና ድንገት እሳት ሊፈጠር ይችላል፣ አደጋ ሊፈጠር ይችላል። ሲጠብቁ የነበሩ ሰው በህይወት ድንገት ሊታመሙ ይችላሉ፣ ሊሞቱ ይችላሉ። እንደዚህ አይነት ነገሮች አሉ እና ስለዚህ ትውልዱ ማወቅ አለበት። የእሱ እኮ ነው፣ የትውልዱ ነው። በቃ የወጣቱ፣ የልጆች፣ የህፃናት፣ የአባቶች፣ የአረጋውያን መዋያ ጊዜያቸውን ራሱ እዛ ላይ ቢያሳልፉ ይሄንን እያዩ እኮ ይጽናናሉ። ከቤተ ክርስቲያን መልስ በረፍት ቀናቸው በበዓል ጊዜ እዚህ እየሄዱ ቢጎበኙ አንደኛ ትልቅ ገቢ ነው ያለው፣ ገቢ ያገኛል ቤተ ክርስቲያኑ። ሁለተኛ የስራ እድል ይፈጥራል። ቱሪዝም ውስጥ ገባን ማለት ነው በቃ። እና ይሄ በትልቅ እድል ነው ማለት ይህንን እንትና አሳልፎ ጠብቆ ለዚህ ትውልድ ማስረከብ ታማኝነትም እንማራለን። ታማኝነት። ሌላ ጥንታዊ ዋሻዎች ቢለሙ የሚል ነገር አለን እኛ። አሁን ለምሳሌ ወደ ስድስት ዋሻዎች አሉ ቤተክርስቲያን ውስጥ እኛ የደረስንባቸው ዋሻዎች አሉ። ቀደም ሲል የሚያነሳዋቸው አሉ። ለምሳሌ ዋሻ ሚካኤል አለ። የአራተኛው መቶ ክፍለ ዘመን ዋሻ ሚካኤል በዚህ ዙሪያ ላይ በጣም ብዙ ተሰርቷል። እኛም በተለያየ የመንግስትና የግል ሚዲያዎች ላይ አስተዋውቀናል። የአራተኛው መቶ ክፍለ ዘመን ኤረር በር ስላሴ አለ። እዛ ራሱ underground የመሬት ውስጥ የጥንት ቤተ መቅደስ ተገኝተዋል። ከዛ ውስጥ ቅርሶች ወጥተዋል። የጥንት ደወሎች፣ የድንጋይ ደወሎች ወጥተዋል። የሳባ ጽሁፎች ወጥተዋል። የሚገርሙ ተመዝግቧል። እነዚህ እንደገና ደግሞ አጼ ዳዊት ዋሻ፣ አጼ ዳዊት ካዝናቸው ያስቀምጡበት የነበረ ራጉኤል፣ እንጦጦ ራጉኤል 13ኛው መቶ ክፍለ ዘመን። እንደገና ደግሞ የአቡነ ሀብተ ማርያም ቃሌ ተራራ የሚባል አለ። ዋሻ አለ፣ እስከ እንጦጦ ያደርሳል ነው የሚባለው። ፍየል ለቀው እኮ እንጦጦ ላይ ወጥተዋል። ከዛ ይህንን እኮ መረጃ ይናገራሉ፣ እሱ ይተርካሉ፣ ደርሰውበታል። ይሄን እንደዚህ አይነት ነገር አሁን ያልኩ ቦሌ ቡልቡላ አቡነ ተክለ ሃይማኖትና ቅድስት አርሴማ ዋሻ የሚገርም ፈውስ። ፈረንጆች ሮማውያን እኮ ጸበልን እንደ መስህብ እኮ ይጠቀማሉ እኮ። ያዕቆብ ጸበል እኮ እንደዚህ እኮ ነው የሚወርደው። በዛ ላይ ደግሞ ደን ነው። ጅቡ ነብሩን አይበላውም ቃል ኪዳን አለ ይመስለኛል። ጥቅጥቅ ያለ ደን ነው። የጣሊያን መረብም አለ እዛ፣ ጣሊያን እዛ ተቆጣጥሮት ነበር ያን ጊዜ። እንደዚህ አይነት ነገሮች አሉ እና እንደዚህ አይነት ቤተክርስቲያኗ ያሏትን ቅርሶች አሁን እነ ቦሌ ቡልቡላ ያልኩ፣ ቦሌ አራብሳ ያልኩ የሚገርም ጉዞ ተጉዞ ተጉዞ ሰሞኑ አሁን ሄደን ነበር። ተመዝግቧል ቅርሶቹ፣ እዛ የተገኙ ቅርሶች፣ ሸክላዎች፣ የገንዘብ ማስቀመጫ ካዝናዎች፣ የድንጋይ ካዝናዎች በዚያን ዘመን የነበሩ። እንዲህ ይሄ የአራተኛው መቶ ክፍለ ዘመን ሳይሆን አይቀርም ነው የሚያስብልህ ማለት ነው። እና አርኪኦሎጂስቶች ራሳቸው አልደረሱባቸውም፣ ቦታ አልሰጧቸውም። እነዚህ ሳይንስ ላይ ያሉ፣ መንግስት ላይ ያሉ ራሱ የአርኪኦሎጂ ተመራማሪዎች ያላዩቸው ግን እኔ Ethiopian Observer አይቻለሁ። እነ ፓንክረስትና የተለያዩ ዓለም አቀፍ እውቅና ያላቸው አርኪኦሎጂ ተመራማሪዎች በእነዚህ አዲስ አበባ ላይ ባሉ ዋሻዎች ዙሪያ የተጠኑ ጥናቶች አሉ። Ethiopian Observer የሚል ቤተ መጻሕፍት ወመዘክር እኔ መጽሐፍ እንትኑን አይቻለሁ፣ መጽሔቱን አይቻለሁ ያጠኗቸውን ማለት ነው። እና አዲስ አበባ ገና ያልተዳሰሰች ያልታየች ናት ልልህ ፈልጌ ነው፣ እነዚህ በቅርሶች ዙሪያ ማለት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መልካም ነው። የሚገርሞት ነገር እኮ ራሷ መንበረ ንግስት ቁስቋም በአጼ ዘርዓ ያዕቆብ የሀዲያዋ ንግስት እሌኒ የሰጡት እንትን አትሮንስና መስቀል ላይ ስማቸው ተገኝቷል። ሊሰራ ሲቆፈር ታሪክ አለው። ሌላው የረር በረ ስላሴ ውስጡ ሲቆፈር ያው በቅዱሳን ነገስት አብርሃ ወአጽብሃ ጊዜ ነው የየካ ሚካኤል እና የረር በረ ስላሴ ታሪኩ።
ከእስላሙ ሰውዬ ጋር ተያይዞ ይወራ ነበር።
ቃሲም ያወጣው አውጪው ነው እሱ እኮ ታየኛ ላይ ይቆፈራል። ሲቆፈር ቤተ መንግስቱ ተገኘ፣ ቤተ ክርስቲያን ተገኘ፣ መስቀላት ምናምን ተገኙ።
በህልም እንድናምን ራሱ ያደርገናል።
በጣም ይታመናል። እንደ እግዚአብሔር አንዱ መናገሪያ መንገዱ ነው ህልም።
እንግዲህ ሃይማኖቱ አይደለም ሰውዬው ግን ተገልጾለታል። የሚገርመው ነገር ይሄ ነው።
ሌላው ደግሞ ሀያት መድኃኔ ዓለም ፍል ጸበል ያለበት ላይ አርሴማ ዋሻ ውስጥ ሰዎች ታየን ብለው ይሄዳሉ። ሲገቡ እረኞች ይገባሉ። ሲገቡ ምን አገኙ? ጽርሐ መስቀል ምን ያለ ዋሻ ነው። ሲታይ ቤተክርስቲያን አገልግሎት ይደረግበት እንደነበር ነው። ቤተክርስቲያኑ ከመኖሩ በፊት ነው ያን ያዩት። ሲወጣ ያ ነገር አለ፣ ጽሁፍ አለ፣ ምን አለ። ከዚያ በኋላ ላይ ቤተክርስቲያን መሰራት አለበት ብሎ ወደ ቤተክርስቲያን መሰራት መጡ። ሌላ አንድ የምጠይቀው ጥያቄ የዩኔስኮ operational guideline ኑ አንድ ቅርስ ቅርስ ሊባል የሚገባው ከጥንተ መገኛው ታሪኩ ጋር ተሳስሮ ሲገኝ ነው ይላል። ምሳሌ የአክሱም ሐውልት ጣሊያን ሄዶ ቢተከል ቅርስ አይደለም ለነሱ፣ ተሰርቆ የመጣ ነው፣ ሌብነት ነው። ወደ ሀገሩ ሲመለስ ቅርስ ሆነ። ዋሻ ሚካኤል monolithic ከአንድ ወጥ አለት ድንጋይ ላይ በቅዱሳን ነገስት አብርሃ ወአጽብሃ ተፈልፍሎ የተሰራው ዛሬ በየካ ሚካኤል ስር አይደለም። ተገንጥሎ ተክለ ሃይማኖት ቤተክርስቲያን አለ፣ በስር ነው ያለው። ቅዱስ ሲኖዶስ 2005 ላይ ውሳኔ ሰጥቷል። የሰጠው ለየካ ሚካኤል ነው የሚመስለኝ፣ ውሳኔው እንደዚያ ነው። ግን ደብሩ ተከታትሎ የማስፈጸም ያለማስፈጸም ጉዳይ ይሆናል። ስለዚህ ከዋና ከባለ ታሪክ አካሉ ተነጥሎ ሲሄድ ቅርስ ሊባል ይችላል።
ቦታው ባለቤትነቱ ቦታውን ነው የሚያረጋግጥለው። ቦታው ራሱ ዋሻ ሚካኤል ንጉሥ አጽብሃ ነው ያስፈለፈለው። ንጉሥ አጽብሃ ሸዋን አጠቃላይ በሚመራበት ሰዓት ጅማ ላይ ነው ሄዶ ሞተ የሚባለው ያረፈው። እሱ ያረፈበት የነበረበት ሲተኛበት የነበረ የጠፍር አልጋ ትግራይ ውስጥ ሙዚየም ውስጥ አለ። ከጅማ አስከሬኑ የመጣበት አልጋ ይላል እዛ ትግራይ ውስጥ አለ። እንግዲህ በትክክል ይሄ እንደነበረ መረጃ ያሳያል። ሌላ ገድለ አብርሃ ወአጽብሃ የብራና መጽሐፍ ይሄ ያሳየናል። መረጃው በትክክል ስለ አጽብሃ ወደዚህ መምጣት ይህን ነገር እነዚህ ነገሮች ሁሉ መስራቱን ከየረር መጀመሪያ ከተማውን የረር አደረገ። ቢሾፍቱ ጫፍ ላይ ያለው ተራራ ጫፍ ማለት ነው። ዙሪያው ራሱ እኮ ዋሻዎች አሉ። የሚገርም ነገር አዎ፣ የቃሌ ተራራ ራሱ እዛ ዋሻ ውስጥ ይኖር የነበረ ተራራው ጫፍ ላይ ይኖር የነበረ ሰው ባህታዊ ገብረ ዋህድ የሚባል ጸጉሩ በጣም ረዥም የነበረ እኔ አግኝቼዋለሁ። አሁን የለም ተሰውሯል ነው የሚባለው። የለም ሰውየው እና እሱ እዛ ነበር የሚኖረው። የሚገርም ነገር እና ተያያዥነት እንዳለው ከዛ ጋር ላሳይ ፈልጌ ነው። እና ሰውየው እዛ ሲኖር ይሄ ባህታዊ እዛ በሚኖርበት ዋሻ ውስጥ በሚጸልይበት ሰዓት ምን ያገኛል መሰለ? የአንድ ሰው በጉልበቱ ቆሞ እጁን ዘርግቶ እየጸለየ ያለ፣ ግን ነፍሱ የወጣች ልብሱ ላዩ ላይ ያለ ያረገፈ አጽሙ ያረገፈ ማለት ነው። ዳዊቱን እዚህ ላይ እንዳደረገ መስቀሉን እንደያዘ ተመልከት። እንግዲህ እሱ ነው ይህንን መረጃ የሰጠው። ይህ ባታዊ ለማን? ለኤረር ባታ እዛ ላለው ለኤረር ባታ። ከዛ በኋላ ያንን አንስተው ካህናቱ ጸሎት አድርገው ወስደው ቤት ተሰርቶ እየተጎበኘ ነው። አሁን አጋንንት ያለበት ይህ አእምሮ የተሰወረ ምናምን ሲሄድ ያጓራል፣ ይጮሃል፣ ይለቃል። በቃ እዛ ይሄ በቃ የሚገርም እንትን ነው። እና ሰውየው እዛ የኖረ ነው። እዚህ ቃሌ ተራራ ላይ መጥቶ ሰፍሮ ቁጭ ብሎ ነው ዋሻው ራሱ እንዲታወቅ ያደረገውም እሱ ነው፣ መረጃውን ያወጣው ማለት ነው። እና እሱ ሰውዬ የሚገርም ነገር ትግራይ በል ጎንደር በል የተለያዩ የኢትዮጵያ ሀገራችን በተለያየ ጥንት ማለት ነው እነዚህ ቅርሶችን ማሸሽ አልነበረም። ጦርነት ሲኖር እንዳይበሉ ምን ያደርጋል? በህልም ይገለጽለትና እዛ ይሄድና እነዚህ ቅርሶች የተሰወሩበት ቦታ የመስቀል እንትን ይሰራል። ባለሀብቶች ደግሞ ይታዘዙለታል። ልክ አሁን አቡነ ሀብተ ማርያምም እንደዚህ የተሰወሩ እንትኖች ታቦቶች እንዳሉ ነው የሚነገረው። ውስጡ ያው ቅዱሳን እንዳሉ በሌሊት ራሱ የዕጣን ሽታ እንደ እንትን እንደሚል ይናገራሉ ብዙዎቹ። 6 ሰዓት አካባቢ ብትሄድ ከቀኑ ሌሊት እንደዚሁ የከበሮ እንደዚህ ድምፅ ያው የቅዱሳን እንትን እንደ ሃይማኖታችን አመለካከት ማለት ነው። እንደ ሃይማኖታችን እምነት እነዚህ ነገሮች እንደሚኖሩ እናምናለን እኛ። ምናልባት ሰምተህ ይሆናል። እኔ ደብረ ሊባኖስ ክረምት ድሮ ሰዋስወ ብርሃን ቅዱስ ጳውሎስ ተማሪ እያለሁ 3 3 ወር ደብረ ሊባኖስ ነበረ የምቆየው እና የአቡነ ተክለ ሃይማኖት ከሰማይ ወረደላቸው የሚባለው መስቀል ግራኝ ሲመጣ ተደብቆ ነበረ፣ ጫካ ውስጥ ቀብረውት ነበረ ጫካ ውስጥ ቀብረውት ነበረ ያን መስቀል። ከዛ በኋላ ግራኝ ከሄደ በኋላ ያ መስቀል የት ይገኝ? ከሰማይ ወረደላቸው። እንትና መቶሎሚን ሲያጠምቁ እንትን ሲያቆርቡ ነው የሚባለው እና መስቀል እንትን አድርገው ፈልገው እንትን ሲሉ ከሰማይ መስቀል እንደወረደላቸው ይነገራል። ባፈ ታሪክ ይነገራል። የኔታ ነቃ ጥበብ የሚባለው የኔ የድቁናም ቅስናም እንደዚህ አይነት ነገር የሚማሩ ስለነበሩ እኔ ደግሞ ግብረ ድቁና አጠና ነበር። ያን ጊዜ ክረምት ክረምት አጠና ነበር። የኔታ ነቃ ጥበብ አርፈዋል፣ ነፍሳቸውን ይማራቸው። ጎጆ ቤት ሰጥተውኝ ምግብ እዛ ኮቸሮ እየበላው አጠና ነበር ክረምት ክረምት እና እሳቸው ናቸው የነገሩኝ። እንግዲህ በህይወት የሉም አሁን። የግራኝ ለጻድቁ አቡነ ተክለ ሃይማኖት ያ መስቀል ወርዶላቸው በግራኝ ጊዜ ጫካ ውስጥ ጉድጓድ ውስጥ ተቀብሮ ነበረ። ከዛ እሱ ሲሄድ መስቀሉ ሲጠፋ በህልም ታየ። እሳት ይነዳል አሉ። አንድ ባህታዊ ነው። እሳት ይነዳል፣ እሳት ይነዳል ይላል ይናገራል አሉ። እዛ ጋር እሳት ሲኬድ የለም፣ እሳት የሚነድ ነገር የለም። ኧረ እሳት እየነደደ ነው ይላል አሉ። ከዛ በኋላ ሄደው ቦታው ሲቆፈር መስቀሉ ተገኘ ማለት ነው። እና ይሄ የኔታ ነቃ ጥበብ እንደነገሩኝ ነው። እዛ ደብረ ሊባኖስ መስቀል ቤት የሚባል
ነው። ልክ እንደ የዩኔስኮ operational guideline የሚናገረው ቅርስን ቅርስ ሊያስብለው የሚችለው ነገር በጥንተ መገኛው በባለቤቱ እጅ ሲሆን ነው። ይህ ያስማማናል።
ልክ ነው። በራሱ በቦታው እነዛ ገዝተን ነበር ለማለት ነው እንጂ የኛ ነው ለማለት እኮ አይደለም። አሁን ለምሳሌ ዘርዓይ ደረስ እነዛን በዓላቸው ሲያከብሩ ሲደሰቱ ፌሽካ ሲነፉ ሲዝናኑ ሸልልልን ብለውት ነው አይደለም። ይሄ ሞዓ አንበሳ ዘእምነገደ ይሁዳ ለገሃር ያለው ሸልልን ከ30 ዓመት በኋላ ነው እንግዲህ እሱ የተመለሰው። እና እዛ ያው ገዝተናል ነው፣ ኢትዮጵያን ገዝተናል፣ በቅኝ ገዝተናል ብለው ለምስክርነት ነው ፒያሳ የተባለው አደባባይ ላይ ዝቅ አድርገው ያቆሙት ያን ሐውልት፣ የኛን ሞዓ አንበሳ ዘእምነገደ ይሁዳ የዘረፉትን ማለት ነው። እሱ ነው እንግዲህ ኢትዮጵያዊነቱ ውስጡ ደሙ ፈልቶ እየሸለለ እየመሰለ እየቀረበ ለእኔ ነው የሚሸልለው ብለው እነሱ እንትን ወዛ ቆርጦ ቆርጦ ጣላቸው። መጨረሻ ላይ በጥይት ጣሉት። ያው እዛው ነው የሞተው እሱ። አስከሬኑም አልመጣም እንግዲህ ዘርዓይ ደረስ መታሰቢያ ራሱ የለውም። እዚህ አዲስ አበባ ላይ እኮ አንዳንድ ትምህርት ቤት በስሙ ያለ ይመስለኛል፣ ግን ይህን ያህል ተጋኖ አይነገርለትም። ስለዚህ አገሩ ሲመጣ ነው አንድ። ሁለተኛ ደረጃ ደግሞ በቦታው በራሱ በቦታው አሁን ዋሻ ሚካኤል ስንል እዛው ነው፣ ዋሻው እዛ ነው ያለው፣ ታሪኩም የሚነገረው እዛ ነው። ግን ለምን ተለየ የሚለው ነገር ያው የአስተዳደር እንትን ነው አንድ። ሁለተኛ ደግሞ ፓትርያርክ አቡነ ተክለ ሃይማኖት ስንተኛ ነበሩ እሳቸው? በደርግ ዘመን ሶስተኛ ፓትርያርክ አቡነ
ብፁዕ ቅዱስ አቡነ ተክለ ሃይማኖት።
ብፁዕ ወቅዱስ አቡነ ተክለ ሃይማኖት የኢትዮጵያ ፓትርያርክ እዛ ሲሄዱ፣ ዋሻ ሚካኤል ሊጎበኙ ሲሄዱ የአቡነ ተክለ ሃይማኖት ካቴድራል እሰራለሁ ብለው ቃል ገብተው ነበር። አቡነ ተክለ ሃይማኖት ይሄ እዚህ አካባቢ አቡነ ተክለ ሃይማኖት ካቴድራል እሰራለሁ መሰራት አለበት ብለው ተናግረው ነበር። ይሄ ማለት ግን ዋሻ ሚካኤልን ስሙን ያስቀይረዋል ማለት ግን አይደለም። በጊዜ ሂደት ሰው ወይም እዛ የሚመጡ አለቆች ይህን ታሪክ ካለማወቅ ይመስላል ዋሻ ተክለ ሃይማኖት እያሉት ሄዱ። ግን ዋሻ ሚካኤል ነው እንጂ
መጠሪያው ያው ዋሻ ሚካኤል ነው። ሌላው ምንድነው? የካ ሚካኤል በነገራችን ላይ ከፍተኛ የቅርስ ክምችት ካላቸው አድባራትና ገዳማት መሀል አንዱ ነው። ሙዚየምም አለው። በጣም ትልቅ ምርጥ የሆነ ዘመናዊ ሙዚየም ሰርቷል። ምንድነው የቀረው? ማስመዝገብ ነው። የሚያስመዘግበው በአዲስ አበባ ባህል ቱሪዝም ነው ወይስ በቤተ ክህነት ነው?
በአዋጅ 64 2011 አዲስ አበባ ላይ ያሉ ሙዚየሞች ቅርሶችን ይመዘግባል፣ ሙዚየሞችን ያደራጃል ይላል። በአዋጅ የተሰጠው የኛ መስሪያ ቤት ነው። የክልሉ የባህልና ቱሪዝም ቢሮ ነው ስልጣኑ። አሁን ደግሞ በዳይሬክተር ደረጃ ራሱ ያደገ ስለሆነ ቅርሶችን ይከታተላል፣ ሙዚየሞችን ያደራጃል፣ ሙዚየም ውስጥ ያሉ ተንቀሳቃሽ ቅርሶችንም ይመዘግባል እና ያስተዋውቃል ማለት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እሺ መልካም። ሌላ የመጨረሻ ጥያቄ አጠር አድርገው የሚመልሱልኝ። በቅርቡ የቅርስ አዋጅ እየተዘጋጀ እንዳለ እንሰማለን። በሀገሪቱ ላይ ከፍተኛ የቅርስ አቅርቦት ያላት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በዚህ የቅርስ አዋጅ ዝግጅት ላይ ተሳታፊነት አላት ወይ?
እስካሁን በነበሩ የቅርስ አዋጁ ብቻ ሳይሆን የቅርስ ምዝገባም ላይ ትልቅ ሚና ተጫውተዋል የቤተ ክህነት ሰዎች። ደመራው ሲመዘገብ የመስቀል በዓሉም ጭምር ነው። በነገራችን ላይ ደመራው ብቻ ሳይሆን በመስቀል በኢትዮጵያ አጠቃላይ በዓል የመስቀል በዓል አከባበሩና ደመራውም ጭምር ነው በዩኔስኮ የተመዘገበው ማለት ነው። ስለዚህ ታሪካዊ ፋይዳው የሚለው እነዚህ ሁሉ ተሟልተዋ ያሟላል ተብሎ ነው ያ ነገር በዩኔስኮ የተመዘገበው፣ ሃይማኖታዊ ብቻ አይደለም ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ ቅርሶች ሲመዘገቡ፣ የማይዳሰሱ የሰው ልጆች ወካይ ቅርስ ተብለው ሲመዘገቡ፣ ጥምቀትም ደመራም የመስቀል የደመራ በዓል ሲመዘገቡ አሉ።
ያው ባለቤት ስለሆነች ትኖራለች።
ባለቤት ስለሆነች።
የቅርስ አዋጅ ሲወጣስ?
የቅርስ አዋጅ ሲወጣ በረቂቁ ላይ ውይይት ይደረጋል። አንደኛ የቅርስ ባለቤቶች ስለሆኑ ማለት ነው። የቅርስ ባለቤቶች የሚመለከታቸው አካላት ማን ማን ናቸው ይባላል እኮ። ይህን ቅርስ የሚመለከተው ማን ማን ነው ሲባል የሚመለከተው አካል አስተያየት እንዲሰጥበት ይደረጋል።
ሲዘጋጅ ግን ሲዘጋጅ አይሳተፉም።
ያሳትፋል። ሲዘጋጅ ያሳትፋል።
አዋጁ ሲዘጋጅም
ሲዘጋጅ ያሳትፋል፣ ይሳተፋል።
ረቂቁ ሲያልቅ
ለመሰለ የኦርቶዶክስ ተዋሕዶ ቤተክርስቲያን እንደ የተለየች ነገር ማድረግ የለብንም። የሀገሪቷ እኮ ትልቅ ተቋም ናት። ትልቅ ተቋም ናት። ትልቅ ተቋም ስለሆነች በፓርላማ ደረጃ በባህልና ቱሪዝም ደግሞ እንደ ባለድርሻ አካል ትልቅ ቦታ ተሰጥቷት ቦታ እኮ አላት የኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ እያንዳንዱ ላይ ሀሳብ የመስጠት፣ ድጋፍ የማድረግ፣ ባለድርሻ አካል የመሆን መብቷን የመጠየቅ የማድረግ መብት አላት። ይህንን መብቷን የምታስከብርበት የራሷ የሆነ ሕግ ግን ግዴታ ነው። ከቅርስ ጋር ተያይዞ መምሪያ ሊኖር መምሪያ እንዳለው አውቃለሁ። የቅርስ መምሪያ እንዳለ አውቃለሁ። ነገር ግን ቅርስ ጋር ተያይዞ ሕግ የምታጸድቅበት በሲኖዶስ አቅርባ፣ okay፣ መመሪያና ደንብ የምታጸድቅበት፣ ቅርሶች ከእስከ እንዲመዘገቡ፣ መረጃቸው flow እንዲሆን ከመንግስት ጋር አብሮ የመስራት፣ የማስጠበቅ፣ የመጠበቅ፣ የማስተዋወቅ እንደዚህ ራሱ የቻለ ተቋም፣ በጣም ሰፊ ተቋም ስለሆነ ይህንን የምታስከብርበት የራሷ የሆነ ህግ ግን ያስፈልጋታል። ያን ህግ አጸድቃ ደግሞ ህጌ ነው ይህንን እወቁልኝ ብላ ለመንግስት ማቅረብ ትችላለች። አብሮ ከመስራቱ ጎን ለጎን ማለት ነው። ከመንግስት ጋር ከምትሰራው ጎን ለጎን የራሷንም ተከታዮች የምታሰርጽበት፣ የምታስተምርበት፣ ግንዛቤ የምትሰጥበት ራሱ አደረጃጀት ሊኖራት ይገባል። እንዳለ አውቃለሁ፣ ግን ዘመናዊ በሆነ መልኩ መደራጀት እንዳለበት አምናለሁ።
መምህር መክብብ ገብረ ማርያም በአዲስ አበባ ባህል ቱሪዝም የቅርስ ጥናት ባለሙያ ጥሪያችንን አክብረው መጥተው ይህን የመሰለ አስተማሪ መልእክት ስላስተላለፉልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። በእድሜ በጤና ይጠብቀዎት፣ ቃለ ሕይወትን የሚያሰማልን።
በጣም አመሰግናለሁ። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሁራንና አባቶች ልበል ተከታዮች መልካም አጋጣሚ ነው ይሄ እድል፣ ይሄ ሚዲያ እንድትጠቀሙበት ነው። እኔ በጣም አመሰግናለሁ።
የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ በቀጣዩ ሳምንት ከመምህር መክብብ ገብረ ማርያም በአዲስ አበባ ከተማ ላይ ሕግና ስርዓትን ባልጠበቀ መልኩ ጥንታዊ አብያተ ክርስቲያናትን እናድሳለን በማለት የሚሰራውን ጥፋትም ይዘን እንደምንቀርብ በማስገንዘብ ነው።
ስሉስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።